ያለውን ትውልድ የመደመር ትውልድ እያልነው ነው። የመደመር ትውልድ የራሱ ባህሪዎች አሉት። አንደኛው አንድነትን የሚወድና ለአንድነት የሚሰራ፣ አማራ፣ ኦሮሞ፣ ጉራጌ፣ ስልጤ የሚል ሳይሆን ጉራጌ፣ ስልጤ፣ አማራ፣ ኦሮሞ ይኑሩ፣ ቋንቋቸው፣ ባህላቸው ይከበር፣ እንደ ኢትዮጵያ ወንድማማች ግን አንድ እንሁን የሚል ነው የመደመር ትውልድ። ከፋፋይ ሳይሆን ሰብሳቢ ነው። ሁለተኛው ብልጽግናን aspire የሚያደርግ ነው። ለመለወጥ፣ ለመልማት፣ ለማደግ aspire የሚያደርግ ነው። ሶስተኛው በሀሳብ ልዕልና የሚያምን ነው። ለ idea value ያለው፣ ክብር ያለው ነው። ዝም ብሎ የሚነዳ ሳይሆን ክብር ያለው ነው። ሶስተኛው ለዓለም መትረፍ የሚያስብ ነው። ለዛ የሚነሳ ትውልድ መሆን አለበት። በነፃ የሚሰጥ፣ እንደተሰጠው የሚያውቅ፣ ለዓይን ሳይከፈልህ፣ ለጥርስ ሳይከፈልህ፣ ሁሉም በነፃ ወስደህ በነፃ መስጠት ነውር አድርገህ የምታስብ ሳይሆን በነፃ መትከል፣ በነፃ ማካፈል፣ አሮጊቶች ማገዝ ትክክለኛ ምግባር ብሎ የሚያስብ ነው የመደመር ትውልድ። በመስጠት በነፃ ማገልገልን እንደ ክብር የሚያይ ነው። ሌብነትን የሚጠየፍ ነው። እኔ የተማርኩ፣ የማቅ፣ ሀሳብ ያለኝ፣ ሰርቼ የማገኝ፣ በመስረቅ በማጉደል አተርፋለሁ ብሎ የማያስብ ነው። በሰፈር አጀንዳ የማይጠመር ነው። ሰፈር ሰፈር የሚል ሰው ሰፈር ነው የሚቀረው። By the way፣ ምንም በሰፈር አጀንዳ የላቀ ነገር መፈጸም አይቻልም። እና ስለ ሰፈር የሚጨነቁ ሰዎች ሰፈር ይቀራሉ። ከዛ ውጡ እናንተ። እናንተ አፍሪካ ማን ሊመራ ነው? ዓለምን ማን ሊመራ ነው? አንተ መንደር ውስጥ የምትልከሰከሰው ማን ነው አፍሪካን የሚመራው? እንደዛ aspire ማድረግ ይኖርብናል። የመደመር ትውልድ የምንላቸው ከ instrumental thinking ወደ universal thinking ያደጉ ናቸው። ከ instrumental reasoning ወደ universal reasoning ያደጉ ናቸው። Reasoning ኣቸው ወደ universal ያደገ ነው። Universal reasoning መያዝ እየቻልክ instrumental reasoning መያዝን እንደ ትልቅ ነገር ማየት አያስፈልግም። ማደግ መስፋት ስትችል ማለት ነው። በእናንተ ነገ ላይ፣ በነጋችሁ ላይ ለሚቆሙ ሰዎች በእጅ አትበሉ፣ አትፍቀዱላቸው። የራሳቸውን ትናንትና ባልባሌ መንገድ አባክነው የእናንተን ነገ ሊቀሙ የሚያስቡ ሰዎች አትፍቀዱ። ከእንግዲህ በኋላ ኢትዮጵያ ውስጥ መሪ መሆን የሚገባው አሁን ያለው ትውልድ ነው እንጂ ትናንት የከሰረው ይጻፍ ከፈለገ፣ ጨርሷል። ትናንቱን ስላባከነ አሁን መጻፍ ማስተማር ይችላል። ጊዜው season ኑ የእናንተ ነው።